ጌታውን የሚያስታውስና ጌታውን የማያስታውስ ሰው ምሳሌ በሕይወት እንዳለና እንደ ሞተ ሰው ነው ብለዋል ነቢዩ ሰላቱ ወሰላም። ጌታውን አላህን የሚያስታውስና አላህን የማያስታውስ የረሳ ሰው ምሳሌው በሕይወት እንዳለና እንደ ሞተ ሰው ነው ብለዋል። የሞተ ሰው ቢጠሩት አይሰማም፣ አያይም፣ አይንቀሳቀስም። በሕይወት ያለ አላህን የማያስታውስ ሰው ምሳሌም እንደዚሁ ነው። ትልቁ አላህን ማስታወስ ደግሞ ቁርአን መቅራት ነው፣ ቁርአን መስማት ነው፣ የቁርአንን ሕግ ማወቅ፣ መከተል፣ መተግበር ነው። ቁርአን የወረደው ሊሰራበት ነበረ። ብዙ ሰዎች ስራቸው ማንበብ ብቻ ሆነ ብለዋል ደጋ ቀደምቶች አዝነው። ቁርአን ያዘዘንን እስካልታዘዘን የከለከለንን እስካልተከለከለን ድረስ የጀነት በር ዝግ ነው። አልቁርአኑ ሑጀቱን ለከ አው ዐለይክ ተብሎ ቁርአን አማላጅ ነው ብሏል ነቢ ሰላቱ ወሰላም። እዚህ ዱንያ ላይ ለቀራ ላመነበት ህጉን ለተገበረው ቁርአን አማላጅ ሆኖ ሽማግሌ ሆኖ አላህ ፊት ቀርቦ ይሄን ባሪያዬን ማረው፣ ይህችን ባሪያዬን ማራት፣ ዱንያ ላይ እኔን ይቀራኝ ነበር፣ ያምንብኝ ነበር፣ ይወደኝ ነበር፣ ጊዜ ይሰጠኝ ነበር፣ እኔን ተከትሎ ነበረ የሚኖረው ብሎ ቁርአን ይሟገታል፣ ጠበቃ ይሆናል። በቁርአን ላላመነ ላልሰራበት ደግሞ ቁርአን ጭራሽ ጀነት እንዳይገባ ብዙ ወንጀል ሰርቷል ብሎ ከኔ ርቋል፣ እኔን ቸላ ብሏል ብሎ ጀነት እንዳይገባ ይከራከር፣ ያስፈርድበታል ተብሎ።
فاسألوا.